ስንት ዓመት ሆነ አቡኪዳዳ?
እኔማ ይኸውልሽ ሁለተኛ አላገባም እኮ ብያለሁ፣ አቅም ስለሌለኝ። ግን አቅም ያላቸው ቢያገቡ ችግሩ ምንድን ነው? ለምንድን ነው መንገድ የምትዘጉት እንዴ?
አንተ የራስህን ጎጆ እያጣና የሌላን ጎጆ ለማፍረስ ምን ያክል ተጣራርጠህ?
ለምን ጎጆ ይፈርሳል እንዴ? አላህ የወደደው ነገር እኮ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና እኮ ነው። ምንድን ነው ጎጆ የሚፈርሰው? ሆን ብሎ ሰው ካላፈረሰው በስተቀር እንጂ እንዴት ነው ጎጆ የሚፈርሰው? አይመስለውም።
አንተ አግብተሃል አይደለ? ገና ያላገቡትን ወደ ትዳር ዓለም እንዳይገቡ እንትን እያልክ ነው፣ እያሸሸህ ነው ያለው። ስለዚህ ስርዓት ይኖርክ። እኔ ከዚህ በኋላ እኔ ራሱ እነሳብሃለሁ። ገባ? ስርዓት ይኖርክ።
ወላሂ ይቀየርብሻለሁ። አንቺ ስርዓት ያዢ። ምን ሆነሻል እንዴ? እህቶቻችን ለእህቶቻችን ይድረሱ። አንቺ እኮ አልደርስም ያልሽ ነው።
እኔ አሁን ይኸውልህ ሁለተኛ ሚስት አላገባም የሚል አቋም ያለኝ፣ ግን አሁን ሚስት አግባ ብትለኝ ምንድን ነው እኔ አሁን የሚጨንቀኝ ይኸውልህ ሀሳብ የሚሆንብኝ ነገር እሱ ነው።
ሀብታም አይደለ ታገባለህ። ምን ችግር አለ? ሀጅ ሁላ ትሄዳለህ።
ኡስሚ አሁን ማለት ነው አብቂ ከአቅም ከገንዘብ ጋር እያገናኘው ስለሆነ ለምን
አይደለም፣ ወላሂ ሱመ ወላሂ ከገንዘብ ጋር አይደለም።
አራት እንዲያገባ እናድርገው ይሄን ልጅ።
ወላሂ
እኮ አልኩኝ እኮ እኔ።
ይሄን ቀን ይኸውልህ ሚፍታ፣ እኔ ከሆነ ሰዓት በኋላ ቁም ነገር እያደረግኩት ነው ነገሩ።
እንደዛ ከሆነ አቡኪዳዳ የድሮዎቹ ሰሃባዎች እኮ ማለት ነው የድሮዎቹ ሰሃቦች አንተ ያለህን ራሱ ሩብ አልነበራቸውም፣ ግን ሁለት ሶስት ሲያገቡ ነበር። ስለዚህ አንተም ተግብረህ
ደግሞ ስንት እንደሚያገኝ አውቃለሁኝ። እኔ ጓደኛው ነኝ። ዩቲዩብ
ኢንቴ እኔ ምንድን ነው አንቺ ያልሰማሽኝም ከሆነ ማለት ነው ቅድም ምን አልኳቸው መሰለሽ? አቅም ከገንዘብ ጋር የሚያያዝ ብቻ አይደለም። አቅም ገብቶሻል፣ ሀቅም ይባላል። የሴት ልጅ ሀቅ አለ፣ የሚስት ሀቅ አለ። የአንደኛውን በስነ ስርዓት ከተወጣሁ በኋላ ከዛ በኋላ መወስነው ጉዳይ ነው። ሁለተኛ በዚህ ሰዓት ላይ ግን አንድ ያለችኝ ዳዳዬ መንከባከብ ነው። ምን ሆናችኋል እንዴ? ሌሎቻችሁ ግን አቅም ካላችሁ አግቡ። ብር ካለ አቅም ካለ።
ዳዳ ላይ እየሰማች ነው ስትባል ያው መጣው ሀሳብ ነው። ቀጥል።
ማን ብሎኛል?
ኧረ ይገባናል። ይቺ ፖለቲካ ቀጥል።
አረ ወላሂ እናንተ ግን በጣም ልቀየርባችሁ ነው እንዴ? ምን ሆናችኋል
እንዴ?
ለእህቶቻችን ኢንቱ እኮ ለእህቶችሽ መሰናክል ይሆንሽ ነው። ታውቆሻል።
አይ እኔ አሁን ይኸውልህ ከውስጥ ከ comment ድገመው እየተባልኩ ነው። እኔ ሁለተኛ ሶስተኛ ምናምን የሚባል ነገር
ድገመው እየተባልኩ ነው።
አለ አላስብም።
ለማንኛውም ወንድሞች ይኸውላችሁ አሁን ማለት ነው እናንተ ሰዎች እንዲያገቡ ከፈለጋችሁ ትዳር ወንድ ልጅ አንድ ሴት ሲያገባ ምን መጣር እንዳለበት ምን ማድረግ እንዳለበት አስተምሩ እንጂ ማለት ነው። ሁለተኛ ሶስተኛ የሚለውን ሁሉም ሰው ካገባ በኋላ ከዛ በኋላ ብትመክሩ አይሻልም? ግን ከአሁኑ ሁለተኛ ሶስተኛ ባላችሁ ቁጥር ጭራሽ ሊያገቡ እንኳን የፈለገ ሰው የትዳር እንትኑን የተነሳሳውን ነገር
አሽረፍዬ አላህ ይስጥህ ወላሂ።
ገባ።
ቆይ ሲጀመር እኮ እኛ ላጤዎች ለብቻችን መድረክ ማዘጋጀት አለብን አይመስልሽም?
እንደዛ ነው የሚሻለው። አዎ እንደዛ ነው ይሻላል እንጂ ያገባና እንትን ያለ ስጋ እናቱ የሞተችበት እና እናቱ ገበያ የሄደችበት አንድ አይደለም፣ እኩል ያለቅሳል ይባላል።
ወላሂ ስሙኝ፣ ወደዳችሁም ጠላችሁ ማለት ነው።
አርፈህ ተቀመጥ። ከዚህ
ሁለት ሶስት አራት የምትከለክሉ ሰዎች አደብ ያዙ። በእህቶቻችሁ ላይ እንደተነሳችሁ ቁጠሩ።
አቡኪ የት ይደርሳሉ? የት ይደርሳሉ?
ማለት ሰሙት እንዳሰሙት በልቡ እንዳይመስላችሁ
አይባልም፣ ሀቂቃ አይባልም፣ እንዳሰሙት አይባልም። ኢንቱ
ስሙ የራሱን አንዷን ይዞ ነው እሺ እንደዚህ እንትን የሚለው የሚያሽቀ
አዎ የራሴን ይዤ ነው ነገርኳችሁ። እኔ ከገንዘብ ባለፈ የማስተዳደር አቅም አቅል ካለኝ የዲኑ በቂ እውቀት ካለኝ ሁለተኛዋን ሶስተኛዋን ሳላበላለጥ ከአንደኛው ጋር እኩል ሚዛናዊ አድርጌ ማስተዳደር ከሆነ ሁለት ሶስተኛ አገባለሁ። ዳዳዬ አትከለክለኝም። ግን አሁን የዳዳን አቅም የምንከባከብበት የዳዳን ሀቅ የምንከባከብበት ሁኔታ ላይ ነው ያለሁት። የሚችል ሰው ካለ አግቡ። ወንዶቻችን አጥሯሉ። የወንድ እጥረት አጋጥሞናል።
አቦኪ እኔ እኮ እያልኩ
በአንድ ቤተሰብ ስንት ወንድ ነው ያለው? ሰባት ሴት አንድ ወንድ በአንድ ቤተሰብ ውስጥ ያለው።
አዳምጠኝ፣ አዳምጠኝ። ይኸው አንተ ራሱ አንዷን የያዝካትን እኮ ያልያዘ አለ። ያችን እንዲይዝ መምከር ነው እንጂ ያለብህ ገና አንዷን ሳይዝ ስለ ሁለትና ስለ ሶስት ጭንቅላቱን እንዲበውዘው ለምን ታደርጋለህ ነው የእኔ ጥያቄ።
ስለዚህ ሌላ ርዕስ ነዋ። ማለት ስለ ሁለት ሶስት አራት ስናወራ የማይመለከተው ከሆነ ይውጣ። ስለ አንድ ሚስት ሲሆን ሌላ ቦታ እናወራለን፣ ሌላ ሀሳብ ላይ።
خلاص እዚህ ጋ ያለን አሁን ራሱ እዚህ ጋ ያሉት ወንድሞች ገና አንድ ያልያዙ ናቸው።
ፈልጎና ኢንቱ የፈቅዶ እኮ ነው የመጣው። ፈልጎ ፈቅዶ ነው የመጣው። በአንድ አራት የማግባት መብት አለው አይደል እንዴ? ይሄ ሚፍታ የተባለ ወንድማችን ብር ካለው፣ አቅም ካለው፣ ማግባት የሚችል ከሆነ፣ አራቱን ማስተዳደር የሚችል ከሆነ፣ እኩል ሚዛናዊ አድርጎ መምራት የሚችል ከሆነ ያግባ፣ አራቱንም ያግባ። ወንድሜ አትፍራ።
ኢብሮ ዲን ላይ ባንቀልድ ይላል። ምንድን ነው ዲን ላይ ምን ተቀለደ? መወያየት ዲን ላይ መቀለድ ነው እንዴ?
አንዳንድ comment ኦችን እኮ ማለፍም ይቻላል brother ኡስሚ።
አይ በጣም ደጋግመው ካላያችሁት አለ። ለዛ ነው።
Follower ፈልጎ ይሆናል።
ላ ኢብሮ እንደዚህ አይነት ሰው አይደለም። በጣም best ልጅ ነው ወላሂ።
ኧረ እንጂ ስለምናውቀው እኮ ነው።
ለማንኛውም እኔ ማለት ነው
ሰርሶ ሲመጣ ገርሞኝ ነው።
ደጋግመው ይህን ጥያቄ መልስ እያሉ ድገመው እያሉ ነው እና የ social media ታገባለህ ጥያቄው ሲደገም መልሳለህ ትላለህ። ከዛ
ኧረ አረጋጉት ሰላምት ወንድማችን። ኧረ ኢብራሂምን እናውቀዋለን። ምን ሆናችሁ ነው እንዴ? እንዴ እኔ ኧረ እየቀለድኩ ነው።
ሲጀመር የሚያዝጉት እኮ እዚህ
አሚን በል፣ አሚን በል።
ወላሂ እየቀለድኩ እኮ ነው። ወላሂ ምንድን ነው የምታመሩት? ባለ
አያውቁማ። ኧረ ጓደኛችን ነው ባካችሁ።
ወይ ኢንቱ።
አሚን በል። አሁን ልመርቅ ነው። እሺ።
ቆይ አንዴ አንዴ ኢንቱ።
አቤት። ምን ነው?
ኢንቱ እኔን ነው የምትመርቂው ወይስ ምን?
እኔ ነው እባክህ። አንተ ደግሞ ያገባ ሰው ነው እንጂ ዝም ብለህ እኔ ነው አትበል። ዘለህ እኔ ነው ትላለህ። አሚን በል ይጠቅማል።
አይ እኔ ለአንተ እንደው አሚን ብዬ በኋላ ደግሞ ሳላገባ ቆሜ ልቀር እንዴ? እንደዚህ ለባለ ትዳር
ታገባለን። አይ እንትን በይ ዱአ አድርጊ እንትዬ አሚን።
አቡኪዬ ውለድ።
ቆይ አንዴ ቆይ።
አሚን። አይደለም ፎሮ እንደሚስት ከብዶታል እኮ ወንዱላ። አሚን እስሚ አሚን።
በ comment ኡ ነው አሚን።
ዝም አለች። ውለድ ክበድ ብላኝ ዝም አለች። ልቀጥል ብዬ እኮ ነው ከዚህ።
ሷሊ ሷሊ የሆኑ ልጆችን አላህ ይስጥህ። ለምን እስካሁን ድረስ እንግዲህ ለማንኛውም ሷሊ የሆኑ ልጆች ሰጥቶ ልጆችም አግብተው ወልደው አያት ለመሆን ያብቃ።
አሚን ወላሂ አቅም ሰጥቷቸው ልጆቼን ሁለት ሶስት አራት እንዲያገቡ አሚን ወላሂ።
እና ደግሞ ይሄን ሁለት ሶስት የምትል የሚለውን ቃላት ደግሞ ከዛ ቃላት አላህ ያውጣክ እና ለሌሎች ደግሞ መሰናክል እንዳትሆን ዱዓዬ ነው። እና በአጠቃላይ ግን እምነት ያንተን ልጆች ማየት በጣም እናፍቀናል እና ኢንሻአላህ አስቡበት እና ሷሊ ሷሊ የሆኑ ልጆችን አላህ ይወፍቅ። በአጠቃላይ በቃ ይሄ ብቻ ነው የኔ ዱዓ።
አሚን ወላሂ። እህት ዱዓ ሲያደርግ እንደዚህ ነው። አትብዘዝ አንተ ነቃ በል አግባ።
አልሰማህትም እና ነው እኮ እንጂ እኮ እርግማንም ቀላቅላብሃለች።
የለም እርግማን አልተራገምም።
ሁለት ሶስትን ከምላስ ላይ ይቁረጠው ብለሃለች።
አይ ለእኔ አይደለማ። እንደዛ ካለች እኮ ከዲኑ ጋር ነው አባቴ፣ ከኔ ጋር አይደለም የተሰፋፈጠችው።
አቀሳሰረሽ፣ አየሽዋ፣ አየሽዋ፣ አቀሳሰረሽ።
አንድ።